ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ አንድ ነገር ላወራችሁ ነው የመጣሁት። ያም ነገር ምንድን ነው? በህፃናት ጉዳይ ላይ እንድንሰራ ፈልጋለሁ። ምክንያቱም ነገ አገራችንን የሚረከቡት የሚያስተዳድሩት ህፃናቶች ናቸውና በህፃናት ላይ እንድንሰራ ፈልጋለሁ። እና ለምሳሌ እዚህ ቪዲዮ፣ ይህም ቪዲዮ 10,000 ሰው ልታዩ ትችላላችሁ። ከ10,000 ሰው 10,000 ሰው አንዳንድ ህፃን ቢያሳድግ 10,000 ሰው ነው የሚያሳድገው ማለት ነው። ስለዚህ ባላችሁ አቅም አሁን ህፃናትን ወስዳችሁ አሳድጉ ሳይሆን ህፃናትን ያሉበት እስከነ ቤተሰቦቻቸው በየወሩ $100፣ $50 ሊሆን ይችላል እየላካችሁ ህፃናቶቹን እዛ ባሉበት እንድታሳድጓቸው ለአገር ውለታ እንድትውሉ እፈልጋለሁ። እና ህፃናቶች ናቸው አገርን የሚረከቡ፣ አገርን የሚመሩና በህፃናት ጉዳይ ላይ ልንሰራ ይገባል። እውነቴን ነው። ስለዚህ ህፃናቶች በጣም በጣም ለሀገራችን ወሳኞች ናቸው እና በስነ ምግባር ማሳደግ አለብን። ስለ ሀገር ፍቅር እያስተማረን ማሳደግ አለብን። መልካምነትን፣ በጎነትን፣ ሰጪነትን። ምክንያቱም ልጅህን በምትሄድበት መንገድ ሁሉ ምራው ይላል እና እናንተ መልካም ነገር የምትመኙ ከሆነ ህፃናቶችን መልካም ነገር እንዲመኙ፣ ለሀገራቸው መልካም ነገር እንዲያስቡ፣ ነገ ሀገራቸውን እንደሚጠቅሙ እያሰባችሁ ጥሩ ትምህርት ቤት እንደምታስተምሩ ሁሉ መልካም ነገር እንድትመኙላቸው፣ እንደዚሁም ደግሞ የተራቡ፣ እናት አባት የሞተባቸው በየቦታው በየእርዳታ ድርጅቱ በየቤቱ በየሰው ቤቱ የተቀመጡ ህጻናቶች አሉና እነዛንም ህጻናቶች እንድጎበኟቸው፣ እንድትረዷቸው፣ በቃ ሰው እየደዋወላችሁ የተቸገረ ህፃን ካለ፣ የተራበ ህፃን ልጅ ካለ እኔ ይሄ ህፃን ልጅ ማሳደግ እፈልጋለሁ፣ በየወሩ ቀለቡን መቻል እፈልጋለሁ፣ ልብስ ልገዛለት እፈልጋለሁ፣ ደብተሩን ልገዛለት እፈልጋለሁ፣ እስክሪብቶውን ልገዛለት እፈልጋለሁ እያላችሁ በየሰፈራችሁ በየሀገራችሁ እየጠየቃችሁ ህፃናቶችን እንድታሳድጉ፣ እንድትረዳቸው፣ እንድታበረታቷቸው በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። እናንተ መልካም ሰዎች ናችሁ። ኢትዮጵያ ደግሞ በመረዳዳት፣ በመተዛዘን፣ በመደጋገፍ እንተዋወቃለናል። Please ለህፃናቶች ትኩረት እንስጥ። ገና ለሚመጡ አገርን ለሚረከቡ mind ኣቸው ላይ ጥሩ ነገር እንዝራባቸው፣ አይምሯቸው እንዲለወጥ፣ ጥሩ ጥሩ ስለ ሀገራቸው መልካምን ነገር እንዲማሩ፣ መልካምን ነገር እንዲያስቡ፣ mind ኣቸውን አገራቸውን እንዲወዱ ማድረግ በቃ እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። በቃ ይሄ ነው ውስጥ የሞላው። ህፃናት ላይ ብንሰራ ነገ ሀገራችንን የሚያስተዳድሩ፣ ኢትዮጵያ የሚረከቡ ህፃናቶች ናቸውና ለነሱ ነው እኛ አስረክበን የምናልፈውና ዛሬ ካላስተማርናቸው፣ ዛሬ ካላበላናቸው፣ ዛሬ ካልረዳናቸው እነዚህ ህፃናቶች እያደጉ ሲመጡ በሀገራቸው ላይ ተስፋ ይቆርጣሉ፣ ያዝናሉ። እኔ ለምን ኢትዮጵያ ውስጥ ተፈጠርኩ፣ ለምን ድሃ ሆንኩ እያሉ ስለሚያዝኑ ነገ ተስፋ አይኖራቸው፣ ሞራል አይኖራቸውም። ስለዚህ ዛሬ ላይ ግን የሚያስብላቸው፣ የሚያግዛቸው፣ የሚያበላቸው፣ የሚረዳቸው ሰው ሲያዩ ደግሞ ነገ አገሬን እኔስ እንደነሱ ብረዳ፣ እኔም አልፎልኝ እኔም ጥሩ ትምህርት ተምሬ ተመርቄ አገሬን አስተዳድራለሁ፣ አገሬን እረዳለሁ፣ የወደቁትን አነሳለሁ፣ የተራቡ ህጻናቶችን ሰብስቤ አኖራለሁ፣ እኔ ለነሱ መሆን አያቅተኝም ይላሉ ማለት ነው። ሲያድጉ የእኛን character የእኛን ባህሪ እያዩ ስለሚያድጉ መስጠትን አስተምሯቸው፣ ደግነትን አስተምሯቸው፣ የዋህነትን አስተምሯቸው፣ መልካምነትን አስተምሯቸው። እና አንድ ህፃን ልጅ ምግብ ሳይበላ ለስንት ሰዓት መቆየት ይችላል? ለስንት ደቂቃ መቆየት ይችላል? እስኪ feel አድርጉ። ህፃን ልጅ ሲያለቅስ የህፃን ልጅ ለቅሶ ድምፅ ሁላችሁም ታውቃላችሁ። ሁላችንም ደግሞ ህፃን ሆነን ነው ያደግነውና ከትንሽ ነው ወደ ትልቅነት የመጣ ነውና የህፃን ልጅ ለቅሶ አያሳዝንም? ህፃናቶች ሲያለቅሱ፣ ህፃናቶች ሲራቡ፣ ህፃናቶች አይናገሩም። By the way እንደ ትልቅ ሰው የውስጣቸውን አውጥቶ መግለጽ ስለማይችሉ በለቅሶ ነው የሚገልጹትና በቃ feel አድርጉት። አጠገባችሁ ያለውን ህፃን፣ ጎረቤታችሁ ያለውን ህፃን፣ ኢትዮጵያ ውስጥ ያሉ ህፃናቶች የተራቡትን፣ እያለቀሱ ያሉት ህፃኖት በዙሪያችን ያሉትን እነሱን feel አድርጉ። በዚሁ አጋጣሚ ይሄን YouTube channel ለበጎ አድራጎት ስለሆነ subscribe፣ share፣ like እንድታደርጉ እጠይቃችኋለሁ። ይሄን አገልግሎት ይሄን ስራ appreciate አደርጋለሁ፣ አበረታታለሁ የምትሉ ሰዎች subscribe በማድረግ፣ share በማድረግ፣ like በማድረግ አብራችሁ እንድትቆሙ አበረታታችኋለሁ። መልካም ጊዜ ይሁንላችሁ።